ነፍሴ አልሰለችም አልሰለችም እስካገኝ። እጆች ከፍ ይበሉና ናልኝ በሉት። ሃሌሉያ። ናልኝ ናልኝ ትጠብቅሃለች ማለት የሚችል ሰው ናልኝ ናልኝ ትጠብቅሃለች። ኧረ ናልኝ በሉት። ናልኝ ናልኝ የኔ ተስፋ ኢየሱሴ ናልኝ ናልኝ ትጠብቅሃለች ነፍሴ አልሰለችም አልሰለችም እስካገኝ ኢየሱስ። ሃሌሉያ። አንተን እስካገኝ ድረስ አልሰለችም። መፈለጌን አልሰለችም። ማምለኬን አልሰለችም። መዘመሬን አልሰለችም። በፊት መቆሜን አልሰለችም። ሃሌሉያ። ልትወስደኝ ስትመጣ ከውቢቷ አገር ጊዜያዊ ከሆነች ከዚች ምድር ቤቴን ልታደርገው በሰማይ ጊዜያዊ ነኝ መኖሪያዬ ላይ ቤቴን ልታደርገው በሰማይ እንግዳ ነኝ መኖሪያዬ ላይ። ኧረ ኢየሱስ ጌታ ነው። ቤት የሌላችሁ ሰዎች፣ ማረፊያ የሌላችሁ ሰዎች፣ የሰው ዓይን ያላየው የሰው ጆሮ ያልሰማው በሰው እጅ ያልተሰራ የሰማዩ ኢንጂነር የቀየሰው ቤት አላችሁ። ሃሌሉያ። በዚያ ሊያኖራችሁ ኢየሱስ ይመጣል። በዚያ ሊያኖራችሁ ሊወስዳችሁ ኢየሱስ ይመጣል። ሃሌሉያ። ናፈኩ እንደገና የሁል ቀን ምኞቴ ግን መቼን አላቅም ባሰብኝ ጉጉቴ ሐዘን ለቅሶ ዋይታ በሌለበት ስቃይ ርስቴ እዚያው ነው ኢየሱስ ባለበት ሐዘን ለቅሶ ዋይታ በሌለበት ሃሌሉያ ርስቴ።
ኢየሱስ ጌታ ነው። ስሙኝ፣ እግዚአብሔር ያክብርሽ፣ ጌታ ይባርክሽ በሏት። ክብር ለኢየሱስ ይሁን። ዛሬ ከኔ ጋር እግዚአብሔር ቃል እንሰማለን። ኤፌሶን ምዕራፍ 1። ሃሌሉያ። ክብር ለማን ይሁን? አሜን አሜን። ኢየሱስ ጌታ ነው። ቃል የሚወድ ሰው አለ? ቃል እንደው wow፣ ሁሉም ሰው ይወዳል። ግድ ነው። ቃል መወደድ አለበት። የሚታየው ትልቁ ሰማይ ምድር እንኳን ሁሉም በቃል ነው ተዘጋጀው። አሜን። ቃል የሌለ ህይወት መሰረት እንደሌለው ቤት ነው። መሰረት የሌለው ቤት ምን ይሆናል? ይወድቃል አይደለ? ኢየሱስ ጌታ ነው። ስለዚህ እንዳንወድቅ ዋስትናችን ቃል ነው። ትኩረት ሁሉም ሰው ወደ እኔ አድርግ። እኔ ወደ መልእክት ከገባሁኝ በጣም ድንቃ ድንቅ የሆኑ መገለጦች ስለሚመጡ ሁሉም ሰው ወደ እኔ attention አድርጎ እንዲሰማኝ በጌታ ፍቅር እፈልጋለሁ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ በጎ ምክር እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበለን። ይኸውም በክርስቶስ አስቀድመን ተስፋ ያደረገን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። የመልእክቴ ርዕስ በክርስቶስ ተባርከሃል። ክርስቶስ ያንተ በረከት ነው። ኢየሱስ ያንተ በረከት ነው። ሌላ በረከት የለም። ኢየሱስ በረከቴ ነው በሉት። አሜን ነው ወይ? በደንብ ስሙኝ። ኢየሱስ ጌታ ነው። ቁጥር 3 ላይ እንደዚህ የሚል ቃል ነው ያለው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሆን? ይባረክ። ምን ያደረገን? የባረከን። ምን ያደረገን? በማን በኩል? በክርስቶስ ምን አድርጎናል? ባርኮናል። እስቲ አሜን በሉ ባካችሁ። እኔ ተባርኬያለሁ በሉት። በእጅ የሚቆጠር አንድ ሁለት የሚባል በሰው ዓይን የሚገባ በረከት እንደው አሁን ለጊዜው የሚታይ ነገር እንደው ሰው እንዲያጅበኝ የግድ የሚያደርገኝ ነገር የሚታይ ነገር ባይሆን እኔ በሰማያዊ ስፍራ በክርስቶስ ኢየሱስ ተባርኬያለሁ። የሚታየውን የሚያመጣ የማይታየው ውስጥ ያለ። አሜን በሉት። የሚታየውን የሚያመጣ የማይታየው ክርስቶስ ውስጥ ያለ። ስለዚህ በረከት የሚባል የበረከቱን ጥግ ሁሉ አይቻልም። እስቲ አንድ ሰው አሜን ይበል። አልገባህም? እጅ ከፍ አድርገና ተባርኬያለሁ በል እባክህ። አሜን ነው ወይ? አጠገብህ ጋር ያለውን ገና ገፋ አድርገህ እንደዚህ በለው። ገፋ አድርገውና ገና ለበረከት አትጸልይ በሉት። ክርስቶስ ኢየሱስ በሉት። ባርኮሃል በሉት። የቀደሙህን ሁሉ በሉት። አስቀድሞሃል በሉት። ከባለ አባቶች በል፣ ከዚህ ምድር ጠቢባን በል፣ ተባርከዋል ከሚባሉ፣ ዕድሜ ጠገብ ከተባሉ እግዚአብሔር በሉት አስበልጦሃል በሉት። ያም በረከት ኢየሱስ ነው በሉ ባካችሁ። አረ አንድ ሰው አሜን ሲል ይሁንለት። እኔ ዛሬ መንፈሳዊ አይናችሁ እንዲከፈት ጸልያለሁ። አሜን ነው ወይ? መንፈሳዊ አይናችሁ እንዲበራ ጸልያለሁ። እስቲ አንድ ሰው አሜን ይበል። ምክንያቱም ጳውሎስም ያደረገው ይህንን ነው። ይህንን በረከት ታውቁ ዘንድ አለ። ኢየሱስ ጌታ ነው። መንፈሳዊ አይናችሁ እንዲከፈት እኔ ተንበርክኬ ጸልያለሁ አለ። እስቲ አሜን በሉት። ምክንያቱም በሰማያዊ ስፍራ ያለውን መንፈሳዊ በረከት ሰዎች እንዳያዩ አይናቸውን ሰይጣን ይዟል። ሰይጣን ይዟል። ኢየሱስ ጌታ ነው። መንፈሳዊ በረከት የሚገኘው ወደ ተራራ በመሄድ፣ ጾም ጸሎት በመግባት፣ ከነ እከሎ በመለየት፣ የሆነ ነገር በማድረግ ወይ ጠንቋይ ቤት በመሄድ፣ የሆነ ነገር ኪስ ውስጥ ቋጥሮ በመያዝ፣ እንደገና ከተማ ለከተማ በመዞር አገር በመቀየር አይመጣም። ኢትዮጵያ ውስጥ ሆነ አልተሳካልኝ ብለህ አሜሪካን ስለሄድክ አይመጣም። እንደገና ዱባይ በሄድክ አይመጣም። አዲስ አበባ በገባህ አይመጣም። አርባ ምንጭን ለቀህ ኮንሶ በገባህ አይመጣም። መንፈሳዊ በረከት በየትኛው ባንተ መስፈርት አይመጣም። ኢየሱስ ጌታ። አጠገብህ ጋር ያለው ያዝና መንፈሳዊ በረከት ባንተ ውጤት አይመጣም በሉት። ባንተ ልፋት አይመጣም በሉት። አሜን ነው ወይ? አሜን ነው ወይ? መንፈሳዊ በረከት መንገዱ ቀላል ነው፣ ግን ቅንነትን ይጠይቃል። መንፈሳዊ በረከት ቀላል ነው። መንገዱ ምንድን ነው? ቀላል ነው። እሱ ምን ይባላል? እምነት ነው። እስቲ አንድ ሰው አሜን ይበል። እሱም ማመን ያለብኝ ማን ነው? ከአንድያ ልጁ ከኢየሱስ በቀር ሌላ የምታምነው ማንም የለም። በአብ ቀኝ የነበረ ማለት ነው። እስቲ አንድ ሰው አሜን ይበል። በአብ ቀኝ የነበረ፣ ከአብ ጋር የነበረ፣ ሰማይ ምድር ሳይፈጠር በፊት የነበረ። እስቲ አንድ ሰው አሜን ይበል። በፊት የነበረ፣ የሚታዩ ዓለማቶችን ሁሉ የሰራ፣ ሁሉ በእርሱ የሆነ፣ እውነት፣ ሕይወት፣ መንገድ የሆነ፣ በቀራንዮ መስቀል ላይ የሞተ፣ የተቀበረ፣ በሶስተኛ ቀን ከሙታን የተነሳ። እስቲ አሜን በሉት። ስለ አንቺ የሞተ፣ ስለ አንተ የሞተ፣ አንተን ኃጢአት በራሱ የተሸከመ፣ የአንቺን ኃጢአት በራሱ የተሸከመ የእግዚአብሔር ልጅ የናዝሬቱ ኢየሱስ እሱ ጌታ እንደሆነ በልብ አምነህ እግዚአብሔር ከሙታን እንዳስነሳ በአፍህ ስትመሰክር የዛን ጊዜ ተባርከሃል። እስቲ አንድ ሰው አሜን ይበል። የዛን ጊዜ ምን ሆነሃል? ተባርከሃል። ይሄን በረከት ያልተባረካችሁ ሰዎች ካላችሁ ዛሬ እጆቻችሁን አንስታችሁ ትቀበላላችሁ። ይሄ በረከት ወደ ቤታችሁ ይገባል። አጠገብ ያለው ገፋ ያድርግና ተባርከሃል በሉት። ምስጢሩ ገባ ወይ በሉት። እስቲ አንድ ሰው አሜን ይበል። በነገራችን ላይ እምነት የሚባለው ነገር በጣም ከባድ ነው። በሮሜ ምዕራፍ 10 ላይ ከቁጥር 9 ጀምሮ ስታነቡ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እግዚአብሔርን አሁን ስትሰሙ እምነታችሁ እያደገ ይመጣል። የዛን ጊዜ በረከታችሁ ምን እንደሆነ እያጣራችሁ ትሄዳላችሁ። እስቲ አንድ ሰው አሜን ይበል። የሚገርማችሁ ነገር መንፈሳዊ በረከት የሚለው በስራ፣ በጥረት፣ በግረት አይመጣም፣ በእምነት ብቻ ነው። እንግዲህ እኔ አላምንም ካልክ ብቻህን በራስህ ጊዜ ገፍተኸዋልና ምንም ልናደርግ አንችልም። ኢየሱስ ጌታ ነው። ከክርስቶስ ውጭ መንፈሳዊ በረከት የሚሰጥ የለም። ሁለተኛው በረከት ቁሳዊ በረከት ነው። እኔ ጋር ናችሁ? ሁለተኛው በረከት ምንድን ነው? ቁሳዊ። አሁን በተለይ እኛ ሀገር ማለት ነው፣ ኢትዮጵያ ውስጥ፣ እንደገና በአፍሪካ፣ እንደገና ደግሞ በእኛም እዚሁ በአርባ ምንጭም በጣም የኑሮ ችግር አለ። ቁሳዊ በረከት የሚባለው ምድራዊ በረከት፣ የሚቆጠር በረከት፣ የገንዘብ በረከት። ቁሳዊ በረከት ውስጥ ብዙ ነገር አለ። ለምሳሌ ቁሳዊ በረከት መኪና፣ ቁሳዊ በረከት የሚታዩ ነገሮች፣ እነዚህ ቤት፣ ልብስ፣ ትዳር፣ ልጅ ምናምን፣ እነዚህ ሁሉ ቁሳዊ በረከቶች ናቸው። ምድራዊ በረከቶች ናቸው አይደል? ምድራዊ በረከቶች ናቸው። ምድራዊ በረከት ደግሞ የሚገኝበት መንገድ የራሱ መንገድ አለ። ኢየሱስ ጌታ ነው። እስቲ አንድ ሰው አሜን አሜን። በምድራዊ በረከት መባረክ የሚፈልግ አለ? መባረክ የሚፈልግ፣ ጌታ ሆይ ሰው ካልፈለገ እኔን ባርከኝ፣ እሺ፣ መባረክ የሚፈልግ ካለ፣ አብሮም ሊባረክ የሚፈልግ ካለ፣ እሺ አውርዱልኝ። ምድራዊ በረከት ለመባረክ መንገድ አለ፣ procedure አለ። አንድ ነገር ውጤት ከመምጣቱ በፊት የምትከተለው መርህ አለ። አይደለም? አይደለም ወይ? ለምሳሌ አንድ ሲደመር አንድ እኩል ይሆናል ስንት ነው? ሁለት ነው አይደለም? አንድ ሲደመር ዜሮስ? አንድ ሲደመር ዜሮ አንድ ነው። ኢየሱስ ጌታ ነው። ልክ እንደዚህ ምድራዊ በረከት ባለጠጋ መሆን እስቲ የሚፈልግ ተቀበጋ ያለው ባለጠጋ መሆን ትፈልጋለህ ወይ በሉት። በደንብ ስማ እንግዲህ ዛሬ ስማ ስማ በሉት። አሁን እያስቸገረ በሉት። የሰማያዊውንም እንዳትቀበል የተገዳደረ በሉት። እሱ ስለሆነ በሉት። መንገዱን ስማ በሉት። እስቲ አንድ ሰው አሜን ይበል። እስቲ አንድ ሰው አሜን ይበል። ምድራዊ በረከት፣ ምድራዊ በረከት፣ ቁሳዊ በረከት፣ የቤት በረከት፣ የሀብት ጉዳይ ምናምን ተምሮ መመረቅ ራሱ ከሱ አካል አንዱ ነው። ተምሮ መመረቅ፣ ማዕረግ መያዝ አያምርም? አሁን ቤተሰብ እኮ አንተን የሚጠብቁ ተምሬ ተመርቀ እንዴት ጦራቸው አይደለ? ተምሮ ተመርቋል እንደዚህ ቦታ ደርሷል ሲባል ደስ ይላል። Procedure አለው፣ መንገድ አለው። የትኛው blessing በምድር የሚጨበጡ የሚዳሰሱ ነገሮች የራሳቸው የሆነ መንገድ አላቸው። እሱን ከመንገሬ በፊት በምድራዊ በረከት ዙሪያ ላይ ብዙ ኢትዮጵያ ላይ የተዛባ አስተምሮ አለ። የተዛባ አስተምሮ አለ። እሱን ትንሽ ልንገራችሁ፣ ፈቃደኞች ናችሁ? የተዛባ አስተምሮ አለ። ምንድን ነው? በረከት አንድ ነች እናምናለን። ክርስቶስ ኢየሱስ ነው። አሜን። መጽሐፍ ቅዱስ ውስጥ ቆፍረን ቆፍረን የምናገኘው በረከት ክርስቶስ መሆኑን ከብሉይ ኪዳን ዘመን ጀምሮ ከክርስቶስ ጀምሮ እንደገና ከዚህ ትውልድ አንስተን ስናጠና በረከት አንድ ነው፣ እሱም ኢየሱስ ብቻ ነው። እስቲ አንድ ሰው አሜን ይበል። እሱን እናምናለን። መንፈሳዊ በረከት ብለን ለይተነዋል። አሜን። በነገራችን ላይ መንፈሳዊ በረከት ቁሳዊውን በረከት ያስተዳድራል። ገብቷችኋል? መንፈሳዊው ዓለም ቁሳዊውን ዓለም እንደሚያስተዳድር ታምናላችሁ አይደል? አይደል? ይሄ ሰማይ ምድር ያልነበረ ነው ታውቃላችሁ። ግን በመንፈስ ዓለም በፊት አለ። ይሄ ሰማይ ምድር ከመምጣቱ በፊት በመንፈስ ዓለም ነበር አይደለም እንዴ? ግን ቃል ሲወጣ በቁስ ዓለም ተገለጠ አይደለ? ተገለጠ። ቃል ሲወጣ ሰማይና ምድርን ፈጠረ ይላል ቃሉ አይደለም? ስለዚህ ተፈጠረ አይደለም እንዴ? ተፈጠረ። በፊት ግን አልነበረም አይደል? ሰማይ ምድር አልነበረም። ስለዚህ አሁን በእኛ ዓለም ማለት ነው፣ በእኛ ዓለም ኪሳችን የሌለ ጥሩ ገንዘብ ይሆናል፣ ቤት ይሆናል፣ ምድራዊ ነገር አጠቃላይ ማለት ነው ከመንፈሳዊ ዓለም ትእዛዝ ሲወጣ ነው የሚመጣው። ከመንፈሳዊ ዓለም ደግሞ ትእዛዝ እንዲወጣ የሚያደርገን ምንድን ነው ሲባል ስለ በረከት ያለን ጤናማ መረዳት፣ ጤናማ እምነት፣ ጤናማ አስተምሮ ውስጣችን ካለ በመንፈስ ዓለም ያለው በረከት በቁስ ዓለም ይገለጣል። ከኔ ጋር ናችሁ? በመንፈስ ዓለም ያለው በረከት በቁስ ዓለም ይገለጣል። ነግሬያችኋለሁ። ቁሳዊውን ዓለም የሚያስተዳድረው መንፈሳዊው ዓለም ነው። ከኔ ጋር ናችሁ? ቁሳዊውን ዓለም የሚያስተዳድረው መንፈሳዊው ዓለም ነው። ስለዚህ ነው መንፈሳዊው ዓለም ላይ ያለውን ነገር ለማየት ዓይን ካልተከፈተ ቁሳዊ ዓለም ላይ ምንም ነገር አትጨብጥም። ስለዚህ ጳውሎስ ሲናገር እኛ በማየት አንመላለስም። ይሄን ሰዎች እንደሚሉት በማየት አንመላለስም። የሚታየው ነገር ባመጣው በእግዚአብሔር እናምናለን። እሱ የሚታየውን ያመጣው በቁስ ዓይን የማይታይ ስለሆነ የሚታየውን ያመጣል። ስለዚህ እግዚአብሔር ቃል ሲናገር እንደዚህ ይላል፣ የሚታየው ከሚታየው እንዳልመጣ እናምናለን። የሚታየው የመጣው ከማይታየው ዓለም ነው። ዛሬ እተነብይባችኋለሁ። በማይታየው ዓለም የተሰወረ ያንተ ነገር ወደ አንተ ዓይን ሲከፈት ይመጣል። ዓለም ላይ ድህነት፣ መከራ፣ ችግር የሚያስለቅሰን እኛን እንጂ ቁሳዊ ዓለም ችግር ክርስቶስን አያስለቅስም። ከኔ ጋር ናችሁ? ምክንያቱም ቁሳዊውን ዓለም ከሌለበት ያመጣ እሱ ቃል ያለው አምላክ ነው። በምድር ባለ ቆይታ ውስጥ ይሄንን አረጋግጧል። አንዳንድ ጊዜ ከአሳ ውስጥ ገንዘብ አውጥቶ ገንዘብ አለመኖር የክርስቶስ ማንነት እንዳይደለ አሳይቷል። ለምሳሌ ዮሐንስ ወንጌል 21 ላይ ስታዩት፣ ዮሐንስ ወንጌል 21 ላይ ደቀ መዛሙርት ሄደው በባህር አጠገብ ሄደው ተንከራተቱ። ሌሊቱን ሁሉ አሳ ለፍቶ ሳይዙ አደሩ። ጌታ ኢየሱስ ክርስቶስ ግን የለፉትን መከራ ያዩትን ስቃይ ያዩትን በማግስቱ መጣና ራሱ ምሳ ጋበዛቸው።
እስቲ አንድ ሰው አሜን በሉ። አጠገብ ጋር ያለው ያዙ። ኢየሱስ ምሳ ይጋብዛል በሉት። ቁርስም ይጋብዛል በሉት። ራትም ይጋብዛል በሉት። ኢየሱስ ሙሉ ነገሪ ነው በሉት። ዛሬ ማለዳ ጅኒ ወገቡ ይወጋል። ስለዚህ የሚገርማችሁ ነገር ክርስቶስ በምድር ሲመጣ ለእኛ ምሳሌ ይሆን ዘንድ ነው ባዶ ሆኖ ድሃ ሆኖ የመጣው እንጂ ድህነት የክርስቶስ ማንነት አይደለም። ከኔ ጋር ነህ? ድህነት የክርስቶስ ማንነት አይደለም። ገፋ አድርግ። ዛሬ ድህነት አስተምሮ ይራገፋል በለባ። ይራገፋል። ናጋዱሳላ በኔ ገፋ አድርግና ይራገፋል በልባ። ኢየሱስ ጌታ አሜን ነው ወይ? ስለዚህ ክርስቶስ ሁሉን ነገር በቃሉ ያመጣ፣ ሁሉን ነገር ያደረገ። አይታችሁ እንደሆነ እኮ የሚገርማችሁ ነገር ምንም በሌለበት ቦታ 5000 ሕዝብ የሚያክለው በስንትና በስንት ስንት አሳ? በሁለት አሳ በአምስት እንጀራ ከ5000 በላይ መግቦ ባለጠግነቱን አሳይቷል። 5000ን የመሰለ ሕዝብ በአንድ ቁጭ ብሎ ምሳ የሚጋብዝ ኢየሱስ ብቻ ነው። አሜን። 5000 ሕዝብ የትኛውም ባለሀብት ኢትዮጵያ ውስጥም ቢሆን ዓለም ውስጥ 5000 ሕዝብ ያክል አይጠራም፣ ሰርግ አይጠራም። ኢየሱስ ብቻ ይጋብዛል። ናጋሶ ካራዲያ አጠገብህ ጋር ያለው ያዝና ኢየሱስ ነው እንደዚህ የሚመግብ በሉት። ኢየሱስ ነው እንደዚህ የሚባርክ በሉት። ኢየሱስ ሲጀመር ራሱ በረከት ስለሆነ እኔን ብሉ እኔን ጠጡ ይላል። እኔ ሕይወት ነኝ አለ። እኔን የበላ እኔን የጠጣ አለ። ይኸውልህ አይራበም አይጠማም። ክርስቶስ መንፈሳዊ በረከት ውስጥ ሲገባ ቁሳዊ በረከት ዝም ብሎ ሳታውቀው ዙሪያህን ይሞላል። ለዚህ ነው እሱ እንደዚህ አለ፣ አስቀድማችሁ የሰማዩን ጽድቁን መንግስቱን ምን አድርጉ፣ ሌላው ምን ይሆናል? አሁን የኛ ችግር የሆነ ዋናውን ሳንፈልግ ትተን ተጨማሪውን ስንፈልግ ዋናው ስላልገባ ተጨማሪው እኛን ይሸሻል። አይተሃል አይደል? ስለዚህ ክርስቶስ ለስጋም ለነፍስም በረከት ነው።
አሜን።
ተረድታችሁኛል በደንብ? ኢየሱስ ጌታ ነው። ስለዚህ መንፈሳዊው ዓለም ቁሳዊውን ዓለም ስለሚያስተዳድር መንፈሳዊው ዓለም ደግሞ የሚተዳደረው በክርስቶስ ስለሆነ አሜን ነው፣ አሜን ነው ወይ? አሁን አንተ መንፈሳዊውን ዓለም ለማወቅ፣ መንፈሳዊ ዓለም ላይ ያሉትን የሚታዩ ነገሮችን ሁሉ ለማወቅ፣ ከነዛ ጋር connect ለማድረግ መጀመሪያ ወደ ክርስቶስ ነው የምትመጣው። ከዛ በኋላ እሱን አንተ የተቀበልክ ለታ እሱ ደግሞ መንፈሳዊ ዓለም ላይ የሚያስጎበኝና የሚያብራራልህን የሚያስረዳህን መልአክ ይልካል።
አሜን።
ለዮሐንስ እንዳደረገው ማለት ነው። ጌታ ኢየሱስ ክርስቶስ መልአኩን ልኮ ለዮሐንስ እንዳስታወቀ መንፈሳዊውን ዓለም የሚያስጎበኝ መልአኮችን፣ መንፈሳዊውን ዓለም ደግሞ የሚተረዳበትን መንፈስን፣ አሜን ነው። የዛን ጊዜ ቁሳዊ ዓለም ላይ የምትፈልገው ነገር ሁሉ በወረፋ ወደ አንተ ይመጣል።
አሜን።
አሜን አሜን። መርጤ ነው የምታስገባው። በእውቀት ለመባረክ፣ በቅባት፣ በአገልግሎት፣ በትንቢት dimension ለመባረክ፣ እነዚህን ሁሉ ለመያዝ የራሱ የሆነ ጤናማ ትምህርት ያስፈልጋል። ስለዚህ ብዙዎች በመንፈሳዊ ዓለም ተባርከናል፣ አሁን ለገንዘብ፣ ስለ ገንዘብ፣ ስለ በረከት ምናምን መስበክ አያስፈልግም ይላል። የሚገርማችሁ ነገር በብሉይ ኪዳን በሁለተኛ ነገሥት ምዕራፍ 4 ላይ አንድ አገልጋይ ነበረና አገልጋይ ትላንት የእግዚአብሔር ሰው እየጠቀሰ ነበር። አንድ አገልጋይ ገንዘብ ተበድሮ ገንዘቡን ዕዳውን ሳይከፍል ሞተ ይላል አይደለ? ግን ልጆች አሉት፣ ሚስት አለው። ሳይከፍል ሞተ። ሲቆይ ምን መጣ ይላል። ባለ ዕዳው መጣና ልጆቿን ለራሱ ባሪያ አድርጎ ወስዶ ሊሸጣቸው እንደፈለገ ሊያንከራትት። ብዙ ጊዜ አገልጋዮች በድህነት ቋጥ ውስጥ፣ በማጣት፣ በችግር አለንጋ የምንገረፈው አመለካከታችን ስለማይቀየር፣ አስተምሮ የተሳሳተ negative ወደ ውስጣችን ስለሚገባ። እግዚአብሔር ቃል በዘፍጥረት 26 ላይ ያለውን ቃል ላንብብላችሁ። ቁሳዊ ዓለም የሚተዳደረው በመንፈሳዊው ዓለም ስልጣን እንደሆነ ከተረዳው፣ እግዚአብሔር ደግሞ እንደሚባርክ፣ የበረከት አምላክ መሆኑን፣ እግዚአብሔር ዋና መሆኑን አንድ ሰው ከገባው ማለት ነው፣ ከገባው እግዚአብሔር ለዛ ሰው እስኪበልጥ ድረስ ቁሳዊ በረከት ይለቅለታል። ቁሳዊ በረከት በረከት አይደለም የሚሉ ሰዎች ብዙዎች ናቸው።
የዚህ ምድር ሀብት ባለጠግና ምናምን የሚያስፈልገው church ውስጥ ላለው አይደለም ብሎ የሚሰብኩ አሉ። ባለ ሀብቶች ከመጡ አብዛኛዎቹን ደግሞ ጠንቋይ ቤት ሄደው ነው ብሎ የሚረዱ negative የሆነ አመለካከት ያላቸው ማለት ነው። እዚህ ጋር ግን እግዚአብሔር ሲናገር እጅግ እስኪበልጥ ድረስ፣ እጅግ እስኪበልጥ ድረስ፣ እዛ ሀገር ካሉ አሕዛቦች ይልቅ እጅግ እስኪበልጥ ድረስ እግዚአብሔር ይስሐቅን ባረከው። በብዙ ላም፣ በብዙ ፍየል፣ በብዙ በግ፣ በብዙ ባለ እነዚህ ሰራተኞች፣ የቤት አገልጋዮች፣ ብዙ ሰዎች ከሱ በታች ተቀጥሮ እስኪሰሩ ድረስ እግዚአብሔር እጅግ እስኪበልጥ ድረስ ምን አደረገው? በዚህ ምክንያት የገሊላ ሰዎች መጥተው ቀኑበት ይላል። የሚያስቀና ብልጥግና ባንተ ላይ ይመጣል። አሜን አሜን ብለው ውሰድ። የሚያስቀና ብልጥግና ባንቺ ላይ ይመጣል። ሌላም የሚጠራ ብልጽግና ባንቺ ላይ ይመጣል። ይሄ ብልጥግና ወደ አንተ የሚመጣው ለምንድን ነው ሲባል ከአንተ ስር ብዙ የሚተዳደሩ ስላሉ፣ ከአንቺ ስር ብዙ የሚተዳደሩ ስላሉ፣ ብዙ ሰዎችን የምታነሺ ስለሆንሽ፣ ብዙዎችን የምታነሳ ስለሆንክ፣ መልሰህ ክብሩን ለጌታ ስለምታመጣ እጅግ እስኪበዛ ድረስ ትባረካለህ። እግዚአብሔር በቁሳዊ ዓለም ይባርካል ማለት ነው። እስቲ አንድ ሰው አሜን ይበል። ምን ይሆን? እጅግ እስኪበልጥ፣ my goodness፣ እጅግ እስኪበልጥ። የእግዚአብሔር ሰዎች የሰማችሁ፣ እጅግ እስኪበልጥ ድረስ፣ እንደገና ቀናተኛ እስኪነሳ ድረስ፣ ቀናተኛ እግዚአብሔር ቀናተኛ እንዲበዛ አድርጎ ይባርካል። ቀናተኛ ከሌለ አልተባረከም። አንድ ሰው እጁን ከፍ ያድርግና እስኪቀኑኝ ድረስ ይባረካለሁ። ድገምና እስኪቀኑኝ ድረስ በል። ቆይ አንተ፣ ቆይ ልንገርህ፣ አንተ መንፈሳዊ በረከት ተባልከ ጸጋ መሰለ ወፍራም ውስጥ ተቀምጦ እኮ አንተ እንጀራ አጥተህ እኮ ስንት ጊዜ እግዚአብሔርን ለመካድ አልሞከርክም ወይ? አንተ በሰማይ አለህ ወይ አላልክም ወይ? አያስፈልግም? ናጉጄ ላቪና ማንቲያ። ይኸውልህ፣ ቁሳዊ በረከት የሌለ ሰው መንፈሳዊ በረከቱን ለመቀበል ልቡ ራሱ ዝግ ይሆናል፣ አስቸጋሪ። በነገራችን ላይ ልንገርህ፣ እኔ አገልጋይ የሆነ ሰው ዝም ብሎ ስራ ስለሌለ ሁሉም እየመጣ church ውስጥ እንትን ልበል የሚል አልፈልግም። እውነት ነው። ስራ ስለማይሰራ፣ ስራ ስለሌለ፣ ስራ ስላጣ እንደው ጨዋ ክርስቲያን ሆኜ ማያየውንም አየው እያለ እንዲያወናብድ አልፈልግም። አገልጋይ የሆነ ሰው አርዶ መውጣት አለበት። አገልጋይ የሆነ ሰው ባለጠግነትን ንቆ መውጣት አለበት። የምድርን ክብር ጥሎ መውጣት አለበት። ኖ ካሲላ ቫናማሲያ እውቀትን የምድርን ሁሉ ከንቱ ነው ብሎ መውጣት አለበት። መኪናንም ቢሆን አውሮፕላንም ቢሆን የምድርን የሀብት ጥግ እንኳን ቢያይም እንኳን እውነተኛ የአገልግሎት ጥሪ ያለበት ይሄን ሁሉ ከንቱ ነው ብሎ መውጣት አለበት እንጂ church ውስጥ በማጣት፣ በድህነት፣ በስቃይ ተገርፎ መጥቶ ወንጌልን እንደገና በሌላ ሻጭ የሚያወጣ አያስፈልግም። እኔ ልንገራችሁ፣ ወንጌል አስጥሎ አያስጥልም። ይኸውልህ፣ አንተን እግዚአብሔር ካስጣለ በኋላ ማለት ነው፣ ሁሉ ነገርን ካስጣለ በኋላ በረከቱን ምኑ ምኑ ላያስይዝ ዝም ብሎ አይባርክም፣ አይጠራህም። ይባርካል። እሱ ያስጥልሃል አይደል? ሁሉን ያስይዛል። ሁሉን ያስይዛል። ትንሹ ነገር ነው የሚያስጥልህ፣ ግን ብዙ ነገር ያስይዛል። ተው አንተ ሰው አሜን በል። ዛሬ የሆነ ነገር ሊሆን ነው። ዛሬ የሆነ ነገር ሊሆን ነው። ዛሬ የሆነ ነገር ሊሆን ነው። እጅ ከፍ አድርግና አሜን ስል ይሆንልህ። ኢየሱስ ጌታ ነው። ስለዚህ ይኸውልህ፣ መንፈሳዊ በረከት ያለው ሰው ቁሳዊ በረከት መባረኩ ግዴታ ነው። ግዴታ ነው። ግዴታ ነው። እግዚአብሔር ሰው እስቲ ግዴታ ነው በል። ስለዚህ እንዴት ታደርጋለህ? ቁሳዊ በረከት ለመባረክ መጀመሪያ መንፈሳዊ በረከት ማመን አለብህ። ክርስቶስን መቀበል አለብህ። መንፈሳዊ ዓለም የሚያስተዳድረው ክርስቶስ ስለሆነ ደግሞ ቁሳዊ ዓለም የሚተዳደረው በመንፈሳዊ ዓለም እንደሆነ ማወቅ አለብህ። ገብቶሃል አይደል? ከዛ ቀጥሎ በረከት ለምን እንደሚያስፈልግ ማወቅ አለብህ። ገብቶሃል አይደል? የሚያስፈልገው ለምን እንደሆነ ማወቅ አለብህ። አንተ ለምሳሌ መኪናዎችን ዝም ብለህ ደርድረህ እዩልኝ በቃ እንደኔ ባለጠጋ አለ እንደ ብለህ ልትኮፈስ ከሆነ አይሰጥህም።
ልክ እንደ ይስሐቅ ብዙ ሎሌዎችን፣ ብዙ ስራ አጦችን ቤት ትቀጥራቸዋለህ። አሜን። ታስተምራቸዋለህ። የሌሎችን ወጪ ትሸፍናለህ። አሜን አሜን። ታስተዳድራለህ። እግዚአብሔር by the way ገንዘብ በረከት ለሞኝ ሰው አይሰጥም። ደግሜ እላለሁ፣ የገንዘብ በረከት ለሞኝ ሰው አይሰጥም። ሶስተኛ እላለሁ፣ ገንዘብ በረከት እግዚአብሔር ለሞኝ ሰው አይሰጥም። ትጾማለህ፣ ትጸልያለህ እንጂ አትባረክም። ለሞኝ ሰው አይሰጥም። ምክንያቱም እውቀቱ ከሌለ ገንዘቡ ራሱ ይዞ ይጠፋል። አንተ ማለት ነው። አይሰጥህም፣ አይሰጥህም። ስለዚህ ለአንተ የሚያስፈልገው ለምንድን ነው ሲባል ብዙ የተጎዱ አሉ፣ ብዙ የተቸገሩ አሉ፣ ጎዳና ለጎዳና የወደቁ አሉ፣ እናት አባት የሌሉ አሉ። እነዛን አንስተህ ማስተማር አለብህ። ኢየሱስ ጌታ ነው። ለእነሱ እናት አባት ልትሆን ይገባል። እነሱን ከጎዳና ልታነሳ ይገባል። ያው የሚታይ የኔ ቤት ምናምን የመሰለ ነገር በላይ እንድትቆለል ከሆነ አይሰጥም በነገራችን ላይ። ስለዚህ እሱም በረከት አለመባረክ ክርስትናን ብዙ ጊዜ አሰድቦናል። Church ን አሰድቧል። በስንዴ የገባ ለማኞች ተብለናል። ገብቶሃል አይደል? በስንዴ የገባ ሃይማኖት፣ ነጭ ይዞ የገባው ሃይማኖት፣ ተራ ሃይማኖት አየር። እኛ ደግሞ እዚህ ጋር ጾም ጸሎት ጸልይ፣ አስራት ክፈል ምናምን ብቻ እንላለን። ስለ በረከት ሰው በደንብ እንዲያውቅ አናደርግም። የተመታ ይሁን። ግፋ አድርግና እግዚአብሔር ዓይኔን ይከፍታል በለው። እጅን ከፍ አድርግልኝ። አንድ በረከት ልባርክ። ትልልቅ ድርጅቶች በኢየሱስ ስም ይኖሩሃል። አንድ ሰው ጮሆ አሜን ይበል። ትልልቅ ድርጅቶች አሜን በል እባክህ። ትልልቅ ድርጅቶችን ትመራቸዋለህ። አሜን ነው ወይ? ትመራቸዋለህ። ብዙ ስራ አጦችን ከጎዳና ታነሳለህ። በዛ ውስጥ የክርስቶስን ባለጠግነት ትሰብካለህ። አሜን ነው ወይ? መማር ካልቀረ የእውቀት ጥግ በኢየሱስ ስም ትደርሳለህ። ማገልገል ካልቀረ የከፍታ ጥግ ትደርሳለህ። የጸጋ አይነቶችን፣ የቅባት የስጦታ አይነቶችን እግዚአብሔር በዝርዝር ያመጣልሃል። አሜን። እዛ ካሲ ካራዲያ አንድ ሰው እጁ ከፍ ያርግልኝ፣ ሆነልኝ ይበል። ኢዶ ካሳና ማላፋና ማስያ ኢየሱስ ጌታ ነው። የክብር አይነት ወደ አንተ በደረጃ ይመጣል። የአገልግሎት አይነት በደረጃ ይመጣል። እንዴት ላገልግል ብለህ ስትቸገር ድረስ፣ ዛሬ የቱን አስተናግጄ የቱን ልተው እስክትይ ድረስ፣ በየትኛው office ላገልግል እስክትይ ድረስ፣ የትኛውን ይዤ ልገለጥ እስክትል ድረስ እግዚአብሔር የአገልግሎት አይነት ወደ አንተ ያመጣል። ሁረበሴ ካላቢያ ላባቼ አንድ ሰው እጅ ከፍ ያርግልኝ እባክህ፣ ከፍ ያርግልኝ። የኔ በረከት ዘንድሮ በአደባባይ ሊወጣ ነው። ያንቺ በረከት ሊወጣ ነው። ያንተ በረከት ሊወጣ ነው። አንተ ለሌሎች ምሳሌ ልትሆን ነው። ለሌሎች ምሳሌ ልትሆኝ ነው። ኧረ ሆነልኝ የሚል አሜን። አሜን ነው ወይ? አጠገብህ ጋር ያለ ያዝን ስለ በረከት ካልገባ በሉት፣ እኔ ተባርኬ በሉት፣ እኔን መከተል የማይቀር ነው በሉት፣ ወይ ተባረክና ውጣ በሉት። አንድ ሰው አሜን ይበል። እዳ ጂጃ ጋዳጋ አሜን ነው ወይ? ልዩነት ሊሆን ነው በሉት። በእኔ ነገር መቅናት አይቻልም፣ አይቻልም በሉት። ገፋ አድርግና መቅናት አይቻልም፣ አይቻልም፣ አይቻልም በሉት። እየጨመረ የሚሄድ ነው በሉት። በሄድኩበት የሚፈልቅ ነው በሉት። በሄድኩበት የሚበዛ ነው በሉት። ኧረ አንድ ሰው አሜን ይበል። ቅናት መንፈስ ደግሞ ጣዖት ነው። መሪው አጋንንት ነው፣ አጋንንት ነው። ይኸው ልንገርህ፣ በጌታ ስማኝ፣ በጌታ ስማኝ፣ በጌታ ስማኝ። ክርስቲያን ሆነ፣ ጴንጤ ሆነ፣ አገልጋይ ሆነ፣ ነቢይ ሆነ፣ ፓስተር ሆነ፣ ቄስ ሆነ፣ ቅናት ካለብህ አልዳንክ። ክርስቲያን ሆነ በተለይ ከጴንጤ ጋር ቅናት አያምርም። ከእኔ ጋር ናችሁ? በተለይ ከጴንጤ ጋር አያምርም። ክርስቲያን ሆነሽ በጓደኛ በጓደኛ የምትቀና ከሆነ ትለቃለህ። የራስን ያለህን ታስረክባለህ። ያለህን ታስረክባለህ። መጽሐፍ ሲናገር ከሌለው ይላል፣ ያችንም ያለችውን ምን አደርጋለሁ? እወስዳለሁ፣ ላለው እጨምራለሁ የሚል ቃል አለ። ከእኔ ጋር ናችሁ?
ያቺ አለች እንኳን እሱ ብሎ እንደሌለ የተቆጠረችው ያቺም እንኳን ትወሰድና ወዳለው ትጨመራለች። ስለዚህ አንድ ሰው ለመባረክ ከፈለገ፣ አንድ ሰው እየተባረከ ሲሄድ፣ አገልግሎቱ ሻይን እያደረገ እየወጣ ሲሄድ፣ አንድ ሰው እየተወደደ ሲሄድ፣ ወይንም በንግድ በስራው በተለያየ በምድራዊ ገንዘብም ቢሆን አንድ ሰው እየተሳካለት ሲሄድ፣ አንተ በሱ ስኬት በሱ በረከት እግዚአብሔርን እያመሰገንክ ጌታው ስለሱ አንተን አመሰግናለሁ፣ ስላበዛህለት ጸጋ፣ ስለባረከው በረከት፣ ስለሰጠኸው መልካም ነገር አንተን ስለሱ አመሰግናለሁ የምትል ከሆነ የሱ ብቻ ሳይሆን የሱ እጥፍ ወደ አንተ ይመጣል።
አሜን።
እስቲ አንድ ሰው አሜን ይበል። እጥፉ ይመጣል። አሜን አሜን። ኢየሱስ ጌታ ነው። እየተባረከ ስላለው ሰው መጸለይ ይሻላል ወይስ መቅናት ይሻላል? አሜን አሜን። እሺ አሁን ቅናት መንፈሳችሁ አልወጣም? እስቲ ወጥቷል በሉት።
ወጥቷል።
በሉ እስቲ አንዴ። እሰይ ተመስገን። ምን ሆነ? ወጣ። ከዚህ በኋላ አጠገብ ያለ ጓደኛ ቤት መኪና አምጥቶ ቅብርር ብሎ ብነዳ አንተ አትቀናው? አትቀናው ማለት እንደው የት ገብቶ ነው ወይ ከዛ ምን አድርገው ነው አትልም ማለት እ? አጠገብሽ ያለች ጓደኛ ድንገት በራ ሄዳ ፈረንጅ ብታገባ አትቀኝ ማለት እ? ቅናት የለብሽም። እርግጠኛ ነሽ? ለራሳቸው አጨብጭቡ እስቲ ለራሳቸው። My goodness። ስለዚህ ይሳካልናል። እጆቻችሁ ከፍ አድርጉ። ይሳካልናል በሉት። ድገሙና ይሳካልኛል በሉት። አሜን ነው ወይ? ይሳካልኛል። እኔ ይሳካልኛል። የእኔ ነገር እየጨመረ ያስቀናል፣ እየበዛ ይሄዳል፣ እየወፈረ ይሄዳል፣ እያደገ ይሄዳል። አንደኛውን ነገር ገና ይዤ ሌላ ይከተለኛል። አሜን አሜን። አይ ለምን ስባል ክርስቶስ ዋና በረከት መሆኑ ገብቶኛል። አሜን። ክርስቶስ የእኔ በረከት መሆኑ ገብቶኛል። ለእኔ ይገርማችኋል፣ ምድር ላይ መኪና ብኖረኝ እሱ በረከት አይደለም። የሰማችሁ ነው። መኪና ቢኖረኝ ክርስቶስ ባይኖረኝ ለእኔ በረከት አይደለም። ገብቷችኋል? ክርስቶስ ይኸውልህ፣ አሁን አርባ ምንጭ ውስጥ ብዙ ህንፃ ያላችሁ አሉ። ብዙ ህንፃ፣ ብዙ ቤት፣ ብዙ ጨቅ አለ አይደል? ክርስቶስ የሌለ ከሆነ እንደነሱ ድሃ የለም። ሀብታቸው ራሱ እነሱን አያድንም። ገብቷችኋል አይደል? ምድራዊ በረከት ውስጥ by the way ደስ የሚለኝ ነገር አንዱ ምን ቢኖር ታውቃለህ? ረጅም እድሜ አለ። ምን አለ? ከላይ ከሆነ ማለት ነው። ከሰማይ ከሆነ ምድራዊ በረከት የሚሰጠው እግዚአብሔር ራሱ ከሆነ ረጅም እድሜ አለ። ረጅም እድሜ አጠግበዋለሁ ማዳኔንም አሳየዋለሁ። አየህ፣ ረጅም እድሜ አጠግበዋለሁ ማዳኔን ያሳየዋለሁ ያለው ዝም ብሎ ለጥግ ለጥግ ለሚዞረው ሰው አይደለም። መንፈሳዊ በረከት ለገባው ሰው ነው። እስቲ አንድ ሰው አሜን በል።
አሜን።
ሁለተኛ ደግሞ የሚገርማችሁ ነገር ምድር በረከት ውስጥ ራሱ ኤፌሶን ላይ ጳውሎስም ጽፎታል እንደዚህ ብሎ 6 ላይ መልካም እንዲሆንልህ ምድር ላይ እድሜህ እንዲረዝም እናትና አባትን አክብር ይላል። እናትና አባትን አክብር ማለት ቃሉ መንፈሳዊ ነው። ከዛ በኋላ እድሜህ ምን እንዲሆን? እንዲረዝም። አሜን አትልም?
አሜን።
አየህ፣ እድሜ ረጅም እድሜ መኖር ራሱ መንፈሳዊ blessing ነው። መንፈሳዊ በረከት ተባርኮ ነው። አሜን አትልም?
አሜን።
አሁን ሰዎች እኛን church ቆመን ለእግዚአብሔር ቤት ስራ ለእንዲህ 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 ለእግዚአብሔር አምጡ ሲባል አንዳንድ ሰው እንደዚህ ብሎ ሹልክ ብሎ ይሄዳል። ጌታ ምስክር፣ ለእግዚአብሔር ቤት የማትሰጡ ከሆነ ምድር ላይ እንዳንተ የሚንከራተት ሰው አይኖርም። ይኸው በቀባኝ ጌታ ፊት ቆሜ ልንገርህ፣ በምድር ላይ እንዳንተ ተንከራታች ድሃ አይኖርም፣ አይኖርም። በጣም ድሃ ነው የምትሆነው። በጣም ለማኝ ነው የምትሆነው። እግዚአብሔር ይገስጸው። የሚሰጥ ሰው ነው የሚባረከው። ስጡ፣ ምን ይደረግላችኋል? ይሰጣችኋል። ሚልክያስ 3 ላይ የቤትን የራስን ወደ እኔ አምጡ ይላል። እኔ የተትረፈረፈ በረከት ባልሰጣችሁ፣ እንዲህ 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 ባላደርጋችሁ፣ በዚያ ምን አድርጉኝ? ፈትኑ። ያችሁ አይደል? ሳትሰጡ የእግዚአብሔርን ኪሳችሁ ውስጥ ይዛችሁ እግዚአብሔር እኔን ይባርከኛል ብትል እግዚአብሔር ሞኝ አይደለም፣ መልካሙ አይደለም። እግዚአብሔር መልካሙ አይደለም። መልካሙን አንዳንድ ሰው በቃላት እንትን ይላል። እግዚአብሔር ግን እንደዛ አይደለም። እግዚአብሔር ከሰጣችሁ ይሰጣል። አሜን። አሁን እግዚአብሔር እኮ ገንዘብ እኮ ይሄን ወረቀት ብንጸልይ ሶፍቱን ራሱ ብር ማድረግ አያቅተውም አይደል? አያቅተውም። ከአሳ ሆድ ውስጥ እኮ አውጥቷል አይደል? እንጀራና ፊም ራሱ አውጥቷል። ይሄን ወረቀት ሶፍቱን ገንዘብ ማድረግ አያቅትም። ለምንድን ነው እኛ እናንተን እንድንለምን የሚያደርገው?
ሰጪ መሆን ይጠበቅባችኋል። ፊታችሁ የምታጠቁሩ እስቲ ለነቢጦች እየሄዳችሁ እነሱ እኔ ይገርመኛል። አንዳንድ ሰው 100 ብር ካለ ፈጽሞ መስጠት አይፈልግም። ድንገት 100 ብር ብቻ ኪሲ ካለ አውጥተህ ዝም ብለህ ጣል እስቲ። አንዳንድ ብር ብቻ አይደለም ወይንም 5 ብር ብቻ አይደለም፣ 100 ብር ዝም ብለህ እስቲ እየሄድክ ለድሃ ጣል ስጥ። መጽሐፍ ቅዱስ ለድሃ የሚሰጥ ለማን ያበድራል? ለእግዚአብሔር። ለእግዚአብሔር አበድረህ እንግዲህ ተመልከት። እግዚአብሔር አንተ አንድ አበድረህ አንድ ነው የሚሰጥህ። ተመልከት እስቲ ለእግዚአብሔር ማበደር መቻል፣ እግዚአብሔር ደግሞ ገንዘብ አጥቶ አንተን ብድር መጠየቁ ተመልከት ጉዱ። እግዚአብሔር አንተን አሁን ብድር ጠየቃ ቤት መጣ። አየህ፣ አንተ እግዚአብሔርን ለድሃ ስትሰጥ ለማን ያበደርክ ነው? በምድር ላይ ባላችሁ ጊዜ፣ my goodness፣ በምድር ላይ በምንኖረን ቆይታ ለአንድ ድሃ፣ ለአንድ ለተቸገረ ሰው ትንሽ ውሃ እንኳን የምንሰጠው ለማን እንደሚሰጥ ነው የሚቆጠረው? ለኢየሱስ እንደሚሰጥ። ይሄ ርኅራኄ አለ ወይ ውስጣችን? ይሄ ርኅራኄ አለ ወይ ውስጥሽ አለ ወይ? የእግዚአብሔር ሰው ኤልያስ እኮ ወደ አንዲት ባልቴት ቤት መጣ። ወደዛ ሴት መጣና እሷ ለነገ ብላ እንደዚህ ታደርጋለች። እኔና ልጄ በልተን ልንሞት ትንሽ ዱቄትና ዘይት ነው በማስራ ያለ፣ ለዚህ በልተን ልንሞት ነው። የእግዚአብሔር ሰውን ደግሞ የሚገርመኝ ነገር እግዚአብሔር ወደ ድሃ ቤት ላከ። ምን ለማድረግ? ድሃ ሴትዮ እሱን እንድትመግብ፣ አንዲትን ባልቴት እንድትመግብ እዛ ምን አድርገልሃለሁ? አዘጋጅቼልሃለሁ። ባልቴትዮ ለራሱ ዛሬ በልታ ነገ ሞታለሁ እያለች ነው። እግዚአብሔር ደግሞ እሷ አንተን ትመግባለች እያለ ነው። ኧረ አንድ ሰው አሜን ይበል።
አሜን።
ስለዚህ ወደዛ ቤት ሄደ። ኤልያስ ተራምዶ መጣ። ቃል ሰምቶ ሲመጣ እባክሽ የሚበላ የሚጠጣ ነገር፣ በሕያው እግዚአብሔር በሕያው ነፍሴ እምላለሁ እኔ ምንም ነገር የለኝም፣ ዛሬ እኔና ልጄ በልተን ልንሞት ነው አለች። እሱ ግን በሕያው እግዚአብሔር እነግርሻለሁ አለ። አስቀድመሽ ለእኔ ካመጣሽ አላት። ለእኔ ካመጣሽ አላት። ይኸው ምድር ላይ ዝናብ ዘንቦ አለ። ምድር ላይ ዝናብ ዘንቦ እህል በቅሎ አለ። ሰዎች በጥጋብ እስኪረሰርሱ ድረስ ከቤትሽ ዱቄቱ አያልቅም፣ ዘይቱ አያልቅም። ምክንያቱ ለምንድን ነው? እግዚአብሔር እኔን ትመግቢኝ ዘንድ ወደ አንቺ እኔን ምን አድርጎኛል? ልኮኛል። አየሽ፣ ይህ አሁን የእግዚአብሔር እውነተኛ የእግዚአብሔር ሰዎችን እናንተ support ስታደርጉ ስትደግፉ እግዚአብሔር ቤታችሁን ሊያቆም ነው።
አሜን።
በብዙዎች ቤት ውስጥ ንፋስ ገብቶ በሚያናውጥ ጊዜ፣ ላላግባብ ወጪና ሕክምና ገንዘባቸው በሚበዘበዝበት ጊዜ እግዚአብሔር ለቤት ምሰሶ ሊሆንልኝ።
አሜን። አሜን።
እኛ አይገባንም እኮ፣ መንፈሳዊ በረከት principle ኡ አይገባንም እኮ፣ አይገባንም እኮ፣ አየህ፣ አይገባንም። የተለያየ የሆነ ገለባ አስተምሮ አይምሯችንን ሸፍኖታል፣ ሸፍኖታል። አይገባንም። ቶሎ አንቀበልም እንዲህ አይነት አስተምሮ። እጆቻችሁ ከፍ አድርጉልኝ እባክህ። መንፈሳዊ አይኖቻችሁ ከወትሮ ይልቅ ይበራል። አሜን። ይከፈትልሃል። የምትሰጥ የምትራራ ትሆናለህ። ዘሪህ የጠላትን ደጅ ይወርሳል። ዘሪሽ የጠላትን ደጅ ይወርሳል።
አሜን።
ያዝና ፈጽሞ ድሃ ሆነህ አትሞትም በሉት። ንገሩለት እባካችሁ። የበረከት ቅባት በላያችሁ ላይ ወደቀ፣ በኢየሱስ ስም ወደቀ። አንድ ሰው አሜን ይበል። ደስ ያለው ሰው አለ? ለጌታ ክብር አለ። ይበቃችኋል።
በጣም በቃ አሁን የተረዳሁት እግዚአብሔር ሰው ካልከው ስኖር በቃ ለሰው ማካፈል በመስጠት እንድታገለግል ውስጥ በቃ
በረከት በመስጠት ውስጥ የሚመጣው ገብቶሻል። ያቺ ሴት ድሃ ሆና እያለች ግን እግዚአብሔር ሰውን እንድትመግብ እግዚአብሔር ላከ። ገረመሽ? ትመግቢያለሽ። የአንቺ ችግር አሁን ከዛ ጋር ተያያዘ ነው። ገንዘብ፣ ኑሮ ምናምን የምትመጣ ነገር ጠብታ ውስጥሽን አላሳርፍ ብሎ ያስጨንቅሻል። ሰላም የለም ቤት ውስጥ፣ ነውጥ ነው። ይሄ ውስጥሽን ይረብሻል፣ ሰላምሽን ያናውጣል።
ትክክል ነው። እግዚአብሔር ሰው ሁሉም እኔን ስለሚጠብቁኝ እኔን ለሁሉም አዳርሳለሁ እያልኩኝ እንዴት ላድርግ በሚል ነው። እንዴት ብዬ ልግለጽ? እንዴት ብዬ ልግለጽ? እግዚአብሔር ሰው።
እጆቻችሁን ዘርጉ። ዛሬ ይሄ ቀንበር መሰበር የለበትም፣ መሰበር የለበትም ወይ? እግዚአብሔርን የምትወድ ሆና ተመልከቱ። አሜን የምትል ሆና በዚህ በኑሮ ችግር ትጨነቃለች። እጆቻችሁን ዘርጉና ዛሬ ይሰበር በሉት፣ በኢየሱስ ስም በሉት። አንቺ ላይ ዝም ብሎ ነገር የሚያስነሱ ሰዎችን አያለውና ነገር እያስነሳ ስምሽን የሚያጠፋ፣ ከ church ጋር ሁሉ አንቺን የሚያገናኝ ማለት ነው። ከ church ጋር ጭምር፣ ከ church ጋር ሁሉ እያገናኙ ማለት ነው። ስምሽን እያጠፉ አላግባብ በሆነ መንገድ ውስጥሽን የሚያሳዝኑ ሰዎች አሉ። ከአንቺ ጋር አብሮ የሚሰሩ ማለት ነው። ሁለት አያለሁ እኔ፣ የሰማሽ ነው። ሁለት አያለሁ። ከዛ ስምሽን እያስጠፉ ያሉትን ቢያንስ ከአንድ 3 ወር በፊት የተከሰተ ነገር አለ። Conflict፣ ግጭት አያለሁ። የሆነ ጸብ ተከስቶ ምናምን ተናደሽ ተበሳጭተሽ አሳልፈሻል። 3 ወር በፊት ነው ማየው። የሰማሽ ነው። ይሄ አዲስ አመቱ ኛው አመት በሚገባ ሰሞን ላይ ማለት ነው። ተረባብሻችሁ አልፋችኋል።
ትክክል ነው፣ እውነት ነው። ከወንድሜ ሚስት ጋር የተነሳ ቤቴን ያለ አግባብ አሳግዳ ያንቺ አይደለም ወንድምሽ ሰራ ምናምን ብላ በጣም ነው የተረበሽ ነው። አሁንም እነሱ በክስ ላይ ናቸው። እኔ ግን ለትምህርት ነው ወጣሁት። Upgrade እያረኩኝ ነው። ነጭ ሳር እዚህ ዩኒቨርሲቲ ነኝ።
ከሌላ ሰው ጋር እንደገና ከዛች ጋር ስትጋጫ ያለው፣ ስትጣላ ያለው፣ ያ ጸብ ደግሞ እንደገና ከአንቺ ነገር ሌላ ሆኖ ሲያስጨንቃት ያለው። አይዞሽ፣ አሜን አትበይ። አያችሁ አይደል? እሷ እንደዚህ ያለች አሁን እሷ ወንድሟ ውስጥ ከሌላ ሰው ጋር ስትጋጭና እሷ ስትጨነቅ እኔ ስናገር አሜን አለች አይባልም። እሺ፣ እሺ፣ አሜን በሉት። መጽሐፍ ቅዱስ ሲናገር ጠላቴን ውደድ ይላል አይደል? ጠላቴን ካልወደድክ እንዴት ታሸንፋለህ? ለምሳሌ የገፋህን ሰው አንተ ከገፋህ ታሸንፋለህ? ያሳደደህን ካሳደድክ ታሸንፋለህ? አታሸንፍም። ይኸውልሽ አንቺ እሷን ተይ በቃ፣ ሰምተሽኛል? ከእሷ ጋር አትያያዥ። እግዚአብሔር ራሱ ይፈርዳል። ይህንን እግዚአብሔር ከሌላ ሰው ጋር እንድትያያዝ የሚያደርገው የአንቺ ነገር እንዲበርድ ስለፈለገ ነው። ግን አንቺ እሱን አትፈልጊ፣ እሷ እንድትጎዳ አትፈልጊ። ብርክክ ካላልሽ አንጸልይም። ትንሽ በርክክ አቸረ የእግዚአብሔር ሰው የፍርድ አገልግሎት እኔ ሳገለግል ከበድ ባለ እንትን እጆቻችሁን ዘርጉ ወደዚህ። በጌታ በኢየሱስ ስም ቤታችሁ የገባ ይፈልግም። በኢየሱስ ስም ይውጣ በሉት፣ ይልቀቅሽ በሉት፣ በኢየሱስ ስም በሉት። እማ ከእሷ ጋር አትጋጭ እሺ፣ ይቅር በያት።
ተገናኝቻትም አላውቅም። ልጆቿን የወንድሜ ልጆች በጣም ስለምወዳቸው ተገናኝቻትም አላውቅም ከእሷ ጋር።
ግን በደንብ ነው የተጣላችሁት አይደል?
በጣም ነው የምትፈልገኝ እኔን። በቃ ቤተሰብም እኔን እንደ እግዚአብሔር ነው የሚያዩ። በጣም ነው በቃ የሚያዩኝ። እረዳቸዋለሁ፣ ያለኝን ለእነሱ ነው የማደርግላቸው እና እኔ እንድጎዳ ስለማይፈልጉ እኔ ደግሞ እሷን ለማየት አልፈልግም። የወንድሜ ልጆች በጣም ነው የምወዳቸው።
እሷን ለማየት አትፈልግም።
አይቼም አላውቅም።
እሺ፣ እንደዚህ ነው ይኸውልሽ፣ አሁን ይሄ የእርቅ አገልግሎት ነው። እሺ፣ ይኸውልሽ እንደዚህ ነው የምልሽ። ከዚህ በኋላ እሷን ስታገኝ አንቺን አብዳለች ወይ ሞኝ ሆናለችም ትበል። ስሚ፣ እግዚአብሔር ነው ያወራሽ ያለው። እንደዚህ ትያታለሽ፣ እኔ ይቅር ብዬሻለሁ፣ ሰላም ነሽ ወይ? ከዛ በኋላ አንቺ ጥሩ መሆኗ ለእሷ ይገባል። ገብቷል አይደል? እሷ ብትሞት እንደገና ሌላ ችግር አለ እናንተ ቤት ውስጥ። ስለዚህ እግዚአብሔር እንደዚህ ነው የሚለኝ፣ ይቅርታ አድርጊላት። አሜን። እዚህ ጋር እኮ አንቺን ህልም እያስቸገረሽ ነው እ ህልም እየተዋጋሽ ነው አይደል?
አዎ እግዚአብሔር ሰው።
ምክንያቱም እሷን ይቅር ካላልሽ ህልሙ አንቺን ትምህርትሽን ሁሉ እንድትጠይ ነው፣ እንድታቆሚ ነው። ገብቶሻል አይደል?
ቀጥተኛ ብላ ትተኛለች፣ እና ትነሳለች፣ ቁጭ ትላለች፣ ታስባለች። ኧረ እባክሽ ተይ ብዬ አንዳንዴ በእናትሽ መዱ ጸልይ ትላለች። ጸልይላታለሁ። አመን ብላ ታለቅሳለች። ምንድነው ችግርሽ ብዬ ባዋራት ቢሞክር ትሳቀቃለች፣ አትናገርም። አንዳንዴ የሆነ ሀሳቡን አንስታ መንገድ ላይ ቆማ በእናትሽ የሆነ ነገር ተይ ትልና ታለቅሳለች። አይ አንቺ ደግሞ ተይ በእናትሽ ማልፍ የለም ብዬ እራሴ እንኳን ማንኝ ያልኩትና አንዳንድ ተዋለሁ። በቃ የሆነ ነገር ምን እንደምትሆን አይታወቅም።
አያችሁ፣ አሁን ከዛች ሴት ጋር በተያያዘ ነው ችግሩ። አሁን አንቺ ይኸውልሽ፣ ቆሚ፣ አይዞሽ፣ ጌታ አይዞሽ፣ በጣም ነው የሚወድሽ፣ እጅግ በጣም እሺ፣ እጅግ በጣም ቆሚልኝ፣ አይዞሽ። በቃ ዛሬ ጤንነትሽ ይመለሳል። አሜን አሜን። ቤትሽ አይሸጥም፣ ምንም አይሆንም።
አሜን አሜን።
ምን እንዲሆን ነው ቤታችሁ?
እንዳይለወጥ፣ እንዳይሸጥ፣ እንዳይለወጥ በቃ እንትን እየሰራው ማንም አቆምኩኝ። አገሩንም ወደዛ መሄድም አልፈልግም። ቤቴንም አይቼም አላውቅም። አሁን እኔም ትምህርት ለምረቃ እንደመጣው እዚህ ነኝ ያለሁት እና ወንድሜ አንድ እየሄደ ያያል። እኔ ሄጄም አይቼም አላውቅም፣ ትቻለሁ። እሷ ተፋታ ከወንድሜ፣ ወንድሜንም እየከሰሰች እሱም እዚህ main campus እየተማረ ነበር። እሱንም ታሳዷለች። ጌታ ሆይ ምንድን ነው የገባው እያልኩኝ በቃ እሷንም አስጨንቃታለሁ። ለሶስት ሆነን ነው አንድ ላይ ያለን እና አስጨንቃቸዋለሁ ጓደኞቼን። ከዛ በቃ እግዚአብሔር ሆይ ንገረኝ፣ ምንድን ነው ይሄ? በቃ አላውቅም እያልኩኝ።
ይኸውልሽ ዛሬ እግዚአብሔር ምንጩን ያደርቃል። የሚገርመው እሷ አሁን ይኸውልሽ እኔ መጀመሪያ የምነግርሽ ከዛ ቤተሰብ ጋር ባለው ነገር እየሰማሽ ነው። ከእሷም ጋር አሁን ከወንድም ጋር ባሉት ነው ኑሯችሁ ማለት ነው። አንደኛ አንቺ በይቅርታ መንፈስ ተሞይ፣ ለእነሱ ይቅርታ ጸልይ። እማ የሞት መንፈስ ራሱ አንቺን እያሳደደ ነው። የሞት መንፈስ ማታ ህልም ምንድን ነው የምታየው? በህልም ብዙ ውዝግብግብ ነገር ነው የምታየው። አእምሮሽ እየተረበሸ ነው። መጸለይ አልቻልሽም። ታውቂያለሽ፣ እግዚአብሔር ሆይ አንተ መልካም ነህ። በእግዚአብሔር ትታመኛለሽ፣ ደግሞ ትረበሻለሽ። ካልሆነ አንተ ፈቃድ ይሁን ትያለሽ። ሞትም ቢሆን በቃ ያሰጋሽ ነው አንቺን ውስጥሽን ገብቶሻል። ተምረሽ የምትጨርስም አይመስልም። አሁን እዚህ እኮ ያለሽው ከነገር ልደበቅ ብለሽ እንጂ መማሩ ብዙ እየታየሽ አይደለም።
ምረቃ ግድ ሆኖ ነው የመጣሁት። እግዚአብሔር ሰው ምረቃ ግድ ሆኖብኝ ነው የመጣሁት።
እጆቻችሁ ዘርጉ ለእሷ እባካችሁ። እኔ በጣም ውስጤ እንባ እየተሞላ ነው ውስጧ ያየው ያለው። እስቲ በጌታ በኢየሱስ ስም በሉት። ጌታ አምላክ ሆይ በሉት። የዚች ሴት ህይወት በሉት ይቀየር በሉት። ቤቷን ያበጠበጠ ያለ የጨለማ ኃይል፣ የማጣት መንፈስ፣ የገንዘብ እጥረት፣ የኑሮ ድህነት፣ ጨለማ፣ የዘር መንፈስ፣ የነገር መንፈስ በኢየሱስ ስም ከዛሬ ጀምሮ ከህይወቷ ላይ ማዕበሉ በሉት ይቁም በሉት። አሜን አሜን። በኢየሱስ ስም ይቁም። እግዚአብሔር እንደዚህ ብሎኛል፣ በምስጋና በክብር ትቆሚያለሽ። አሜን። ሞትሽን በሚጠብቁ ፊት ምስጋና ይወጣል። አሜን። ምስጋና ይወጣል። ደጅሽ ላይ ትልቅ ምስጋና ይቆማል። Keyboard ተደርድሮ፣ speaker መጥቶ፣ አገልጋይ ነቢይ ተጋብዞ ድንቅ ያለ ምስጋና ቤትሽ ይሆናል። ብዙ ችግር አለንጋ በልተሻል። ብዙ ኑሮ ስቃይ አልፈሻል። እግዚአብሔር እክስሻለሁ። ቤት ራሱ ይሰራልሻል። ድንቅ ነገር ይሆናል። አሜን አሜን። ቤት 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 ይሰራል። አድራሻ ለውጥ ይሆናል። አሜን። አድራሻ ለውጥ ይሆናል። ደስ ብሎሻል? ክብር አስገቡ ለጌታ።